Hashshu hayyakka gaana, ooratta layttaa mokkana, kaseppe kawoti daana, UNESCO tuussan kiyana, hidootaa saloy bukkana, ufayssaa sa'ay mokkana, saroy ufayssay kumana, harawu leemiso gidana. Yooyo Gifaataa yooyo, yooyo Gifaataa yooyo, Gifaataa yooyo Wolaytto yooyo, Ciishshaa yooyo Wolaytto yooyo, kumetta Toophiyaa yooyo.
የጊፋታ በዓል በወላይታ ብሔር በዝናብ፣ በጉምና በጭጋግ የተሞሉ የሐምሌ ጨልጇና የነሐሴ ኩሻ ወራት አልፈው በጊፋታ ወር ሲተኩ በአሮጌው ዓመት ማብቂያና በአዲሱ ዓመት መጀመሪያ የሚከበር የምስጋና፣ የደስታና የመልካም ምኞት መግለጫ የዘመን መለወጫ በዓል ነው። ለጊፋታ በዓል ከሚደረጉ ዝግጅቶች ውስጥ አንዱና ዋነኛው ነው ጉሊያ ጎሻ። በሰኔ ወር መጨረሻ ወጣቶች ብዙም አገልግሎት የማይሰጡ የእንጨት አይነቶችን ከጫካ ውስጥ ቆርጠው በመጎተት ባህላዊ ዜማን እያዜሙ በዓሉ ወደሚከበርበት ወይንም በኋላ ላይ ጉሊያ ወደሚቃጠልበት ደጃፍ ያመጣሉ።
የበዓሉ ዋዜማ የሚጀመረው በወጣቶች ስራ ነው። ይሄ የወጣቶች ስራ ጉሊያ ጎሻ ነው። የመጀመሪያው ጉሊያ ጎሻ ወጣቶች ተሰብስበው ከየሰፈሩ ተጠራርቶ በእርድ ዕለት ማታ የሚቃጠል ጉሊያ ነው። በሰኔ ወር አጋማሽ መቆረጥና መሰብሰብ መከመር የሚጀምረው እና እነዚህ ልጆች ከየሰፈሩ ተጠራርቶ በዚያን ወቅት የሚዘፍኑት ዘፈን አለ። ያንን ዘፈን እየዘፈኑ ሄዶ ከየአካባቢው ለአገልግሎት የማይውሉ እንጨቶችን ቆርጦ መጀመሪያ አባት ሄዶ ለጉሊያው ምሰሶ የሚሆን እንጨት ይመርጥና ይሄንን ቆርጣችሁ ምሰሶ አድርጉ ብሎ ያዛቸዋል ወይንም ያሳያቸዋል። ያንን ምሰሶን ይቆርጡና ከዛ ባለፈ ደግሞ ለአገልግሎት የማይውሉ የማይጠቅሙ እንጨቶችን እየቆረጡ አምጥቶ ጎትቶ እየጨፈሩ እየዘፈኑ አምጥቶ ጉሊያውን ያቆማሉ። የዚያን ጊዜ የሚዘፈነው ዘፈን ጉሊያን ለመጎተት ከነሱ ጋር አብሮ ያልወጣውን ወጣት የሚነቅፍ፣ ቶሎ ብሎ ፈጥኖ ካለበት ቦታ መጥቶ ከነሱ ጋር እንዲቀላቀል የሚያደርግ ዘፈን ነው የሚዘፍኑት ማለት ነው። እና ያንን ዘፈን እየዘፈኑ አምጥተው ጉሊያውን ይከምራሉ። ከዛ ጉሊያው እስከ እርድ ዕለት ይደርቃል ማለት ነው። እና በዚህ ይጀምራሉ። ይህንን ጉሊያ ተክለው ሲያበቁ በዕለቱ የሚጫወቱት ጨዋታ አለ። ዞኪያ ይባላል በወላይትኛ። ስንደዶ ከእንትን የሚበቅል ስንደዶ አለ። ስንደዶ ላይ በገመድ ወይንም ደግሞ ወፍቾ ከእንሰት ላይ የሚወሰድ ወፍቾ ያስሩና በረጅሙ ይዞ ዙሪያውን በዚች በስንደዶ ዙሪያ እምቧይ ወይንም ደግሞ ከእንሰት ኮባ ታስሮ የተዘጋጀ ኳስ የሚመስል ነገር ዙሪያውን ይቀመጥና ሌሎች አንድ ሰው ገመዱን ይይዝና እንዳይነኩበት እየሮጠ በእርግጫ ይመታቸዋል። ከዛ የተመታ ሰው ካለ ደግሞ ቀይሮ ወይንም ደግሞ ገመዱን ይይዛል። እንደዛ እያሉ ይችን ኳስ ስንደዶ ዙሪያ ወይንም ደግሞ ችካል ነው የሚቸከለው። ስንደዶ ከሌለ ችካል ዙሪያ የተቀመጠችን ዙሪያውን የተቀመጡትን እምቧይ ወይንም ኳሶችን ወስዶ ሲያበቁ አንድ ቀን አንድ ወይ ሁለት ፍሬ ሲቀሩ ይሄ ገመድ የያዘው ሰውዬ ሄዶ እዛ የሚነካው የሆነ ነገር አለ፣ ምልክት አለ። እዛ እስኪደርስ ድረስ እነዚህ አብረው ሲጫወቱ የነበሩት ኳሷን ወይንም እምቧን ቀምተው የወሰዱት ሁሉ ይመታሉ፣ እየወረወሩ እየመቱ፣ እሱም አንድ ወይ ሁለት ይዘው እንደሆነ እሱም ወደኋላ እነሱን እየመታ ሄዶ ያችን የተባለችው ነጥብ ወይንም ያችን ቦታ ሲደርስ ይተዋሉ። እዛ ላይ ነው ያ ጨዋታ የሚበቃው። ጉሊያ ዕለት የሚደረግ ነው ይሄ። አባቶች በሬ ለመግዛት ይሄ አሁን ቅድም የተባሉ የአሞ አባላት ሄዶ ከገበያ በሬ ይገዛሉ። በሬ ሲገዙ የደለበ በሬ አይደለም የሚገዙት። ቤት አምጥቶ አሪያዋ የሚባል አለ፣ ተረኛ በየዓመቱ ተረኛ አለ። እዛ ተረኛው ቤት በሬው ይቀለባል። ስለዚህ በጣም ቁመት ያለውን ለዛ ለአሞዋ አባላት በቂ ሊሆን የሚችል በሬ መርጦ ይገዛሉ። ገዝቶ የአሪያዋው ልጅ ከነሱ ጋር ይሄዳል። አሪያዋ ከነሱ ጋር ይሄዳል። ተረኛው ማለት ነው። አምጥቶ ለአሪያው ይሰጣሉ። ይሰጡና ቤቱ አስገብቶ ያስራል። ፊቱን ምኑን ሸፍኖ በሬው በደንብ እንዲ ሞቆትም ብርሃን ሳያይ ሳርም ቀለብም እየተሰጠው እንዲወፍር፣ በጣም ጣፋጭ እንደሆን፣ ስጋው ራሱ ጣፋጭ እንደሆን ቀለብ እየተሰጠው አሪያው ቤት ልጆችም ሚስቱም ሳር ያጭዳሉ፣ እበት ያወጣሉ። እንዳይበላሽ፣ ቆዳው ራሱ እንዳይበላሽ በጣም በጥንቃቄ ነው ይነጠፍለታል። የሚተኛበት ቦታ ሁሉ ይነጠፍለታል። ሽንት ሲሸና ራሱ ሽንት እንዳይነካው፣ እበት እንዳይነካው ተደርጎ በደንብ ነው የሚጠበቀው። ከዛ የአሞ አባላት ደግሞ በሬው የነሱ ነውና ለጋራ ነውና የሚወፍረው ከየቤታቸው እንግዲህ ወቅቱ የበቆሎ፣ የአደንጓሬ፣ ስኳር ድንች የሚደርስበት ወቅት ስለሆነ እህል አምጥቶ ሳር አምጥቶ ይሰጣሉ። ለአሪያው በየተራ አምጥቶ ይሰጣሉ። የዛን ጊዜ በሬው በጣም ይወፍራል። ይሄንን መወፈር ያለመወፈሩን መጥቶ check ያደርጋሉ። የአሞ አባላት መጥቶ አንድ ቀን፣ ሁለት ቀንም፣ ሶስት ቀንም ሊሆን ይችላል። መጥቶ በሬውን በየጊዜው ወደ ውጭ እያስወጡ ያያሉ። በንጽህና መያዙን፣ በደንብ እየተቀለበ ያንን ያያሉ። ወደ ውጭ አውጥቶ ከወፈረና በጣም በጥሩ ሁኔታ ከተያዘ ጥሩ ነው፣ ቀጥልበት፣ እናንተም ደግሞ ይህን እያመጣችሁ ስጡ ተብሎ ለአሞ አባላት ይነገራቸዋል። ተራ በተራ እንትን ይሰጣቸዋል፣ እድል ይሰጣቸዋል። አምጥቶ እየቀለቡ እየቀለቡ ይቆያሉ።
የጊፋታ የቁጠባ ባህል እናቶችንም ይመለከታል። እናቶች የቅቤ ዕቁብ በመግባት ለጊፋታ ወቅት ለበዓል ማክበሪያ የሚሆን ቅቤ ለብቻ በጥንቃቄ ያጠራቅማሉ።
በበዓሉ ቀን አይደለም ሴት የምትዘጋጀው ጊፋታ ላይ፣ አመቱ ሙሉ ነው። ሴቷ የጊፋታን በዓል ከቤተሰቧ ጋር፣ ከአካባቢው ሰዎች ጋር፣ ከልጆቿ ጋር አንድ ላይ በዓሉን ለማክበር ቀድማ ነው የምትዘጋጀው። ቀድማ የምትዘጋጀው ያው ከቅቤ ማሰባሰብ ጋር ተያይዞ ነው የሚጀምረው። ያንን ያው በእኛ አጠራር ኦይሳ ሹፏ ነው የምንለው። በአካባቢው ካሉ ሴቶች ጋር፣ ከብት ያላቸው ሴቶች ካሉ ከነዛ ሴቶች ጋር ከ8 በላይ ሆነው ነው፣ ከ8 እስከ 15 ሊሆኑ ይችላሉ ቁጥራቸው። እነዛ ሴቶች አንድ ላይ በየሳምንቱ በአንዷ ቤት እቁብ ይጥላሉ። የቅቤ እቁብ ይሰበስባሉ። የቅቤ እቁብ እየሰበሰቡ ከብት የሌላቸው ሴቶችም የበዓሉ ቀን ያው ብዙ ቅቤ ስለሚያስፈልጋቸው በዕለቱ እንዳይቸገሩ ከገበያ በየሳምንቱ ትንሽ ትንሽ ቅቤ እየገዙ፣ የአቅማቸውን ያህል ቅቤ እየገዙ ከነሱ ጋር አንድ ላይ ተደራጅተው እቁብ ይጥላሉ። ያንን እቁብ ያው ያዘጋጃሉ። አመቱ ሙሉ ነው ቅቤ የሚሰበስቡት። ያ የሚሰበስቡት ቅቤ በበዓሉ ቀን ብቻ ተበልቶ የሚያልቅ አይደለም። ወደ ገበያም የሚቀርብ አለ። ለበዓሉ ዝግጅት የሚበቃቸውን ያህል ያስቀምጡና ቀሪውን ደግሞ ለበዓሉ ከበዓሉ ጋር ተያይዞ ያው የተለያዩ ሴቷም የራሷ ያላት የባሏን እጅ አትጠብቅም። የሚያስፈልጋትን ለመግዛት ወደ ገበያ ወስዳ ያው በገንዘብ ትቀይረዋለች። ኢኮኖሚዋንም በዛ መልኩ ታሳድገዋለች ማለት ነው።
Yoo yoo Gifaata! Yoo yoo. Yoo yoo. Yoo yoo. Yoo yoo. Hashshu hayyakka gaana, ooratta layttaa mokkana, kaseppe kawoti daana, UNESCO tuussan kiyana, hidootaa saloy bukkana, ufayssaa sa'ay mokkana, saroy ufayssay kumana, harawu leemiso gidana. Yoo yoo Gifaata yoo yoo. Yoo yoo Gifaata yoo yoo. Gifaata yoo yoo Wolaytto yoo. Ciishshaa yoo yoo Wolaytto yoo. Kumetta Toophiyaa yoo yoo.
ጊፋታ እንግዲህ ከመድረሱ በፊት ከሚከናወኑ ነገሮች አንዱ እንግዲህ ቀደም ሲል ወላይታ አካባቢ ብዙ ቤተሰብ የሚኖርበት ቤት ጎጆ ቤት ነው። ይሄ ጎጆ ቤት የሚለብሰው ሳር ስለሆነ ከላይ አንዳንድ ያረጁ ነገሮች ካሉ የቤት እድሳት ይደረጋል። የቤት እድሳት ሳር ማልበስ ሊሆን ይችላል፣ ወይንም ደግሞ እንጨት ነቅሎ ሌላ መትከል ሊሆን ይችላል፣ ወይንም አካባቢውን ዙሪያውን ማጽዳት፣ ሊሆን ይችላል። ይሄ የቤት እድሳት ይደረጋል ማለት ነው።